የ21 ዓመቱ ጄክ ፓተርሰን በአዲሱ የስራ ቦታው መስራት ከጀመረ 2 ቀናት ብቻ ተቆጥረዋል። በዊስኮንሲን የሚገኘው የቺዝ ፋብሪካ ውስጥ አዲስ የስራ አካባቢውን በቅጡ አልለመደውም። ወደ ስራ ፋብሪካው የሚሄድበት ሶስተኛው ቀን ደርሶ ፎርድ መኪናውን እያሽከረከረ እየተጓዘ ባለበት ሰዓት ከፊት ለፊቱ የነበረው የተማሪዎች ማመላለሻ ባስ ሲቆም እሱም ቆመ። ቆመው ባሱን ሲጠብቁ የነበሩ ተማሪዎች የባሱን መቆም ተከትሎ ወደ ውስጥ መግባት ጀመሩ። ለአፍታ ከባሱ ጋር መኪናውን አቁሞ ሲመለከት የነበረው ጄክ በድንገት አንድ ነገር ላይ አይኖቹ ፈዘዘ። በድንገትም በፊት ተሰምቶት የማያውቀው ስሜት መላ ሰውነቱን ሲወረው ተሰማው። ጄክን ያፈዘዘው ነገር ከተማሪዎቹ መካከል የተመለከታት ባለ ወርቃማ ጸጉራም የሆነችው የ13 ዓመት ታዳጊ ጄሚ ክሎዝን ማየቱ ነበር። ጄክ ለመጀመሪያ ጊዜ የተመለከታትን ልጅ ወደ ባሱ እስክትገባ ድረስ በአይኑ ሸኛት። የዛን ሰዓት ጄሚን በድንገት ሲመለከታት የተሰማው ስሜት እንዲሁ በቀላሉ የሚያልፈው አይነት እንዳልሆነ የገባው ጄክ እቺን ልጅ መጥለፍ አለብኝ ብሎ ለራሱ ይናገራል። ጄክ ምንም እንኳን አንድ ጊዜ በተመለከታት ልጅ ይህን የመሰለ የእብድ ውሳኔ በቶሎ ቢወስንም ከዚህ በፊት ግን እንደዚህ አይነት አመለካከትና የወንጀል ታሪክ የሌለበት ወጣት ነበር። የተማሪዎቹ ማመላለሻ ባስ ሁሉንም ተማሪዎች መግባታቸውን ካረጋገጠ በኋላ ጉዞውን ቀጠለ። ጄክ ግን አሁንም ልቡ እዛች ባስ ውስጥ ከተመለከታት ልጅ ጋር አብሮ ተጉዟል። ወደ ስራው ቦታው ሄዶ ፈጽሞ ሀሳቡን ሰብስቦ በትኩረት ሊሰራ አልቻለም። ከስራ ወደ ቤት ተመልሶ የተመለከታትን ልጅ እንዴት መጥለፍ እንዳለበት እቅድ ማውጣት ጀመረ። ጄክ የ13 ዓመቷን ጄሚን በአንድ ጊዜ እይታ ብቻ ይህንን ነገር ለማድረግ መወሰኑ አይደለም ለሚሰማው ለራሱ እንኳን እንግዳ ነገር ነበር። እሷን አምጣት አምጣት የሚለው ውስጡ ግን ጄክን ከዚህ ውጭ እንዳያስብ አእምሮውን ደፈነው። ጄክ ነገሮች በፍጥነት እንዲሆኑ በማሰብ ጄሚ ከእናትና አባቷ ጋር እንደምትኖርና መኖሪያ ቤታቸው የት እንደሆነ አጣርቶ ለእቅዱ መዘጋጀት ጀመረ። የአባቱ የሆነውን መሳሪያ ጄሚን ለመውሰድ ሲሞክር ለሚገጥሙት መሰናክሎች አዘጋጀ። ፊቱን የሚሸፍን ጭንብልም ገዛ። መላ ጺሙንና ጭንቅላቱ ላይ ያለውን ጸጉር ተላጭቶ በዚህም ምንም አይነት አሻራን በቤት ውስጥ ላለመተው ያለመ ነበር። ጥቁር በጥቁር የሆነ ሙሉ ልብስ ከጥቁር ጫማ ጋር አዘጋጅቶ አመቺውን ሰዓት መጠባበቅ ጀመረ። ጄክ ጄሚን ለመጥለፍ የጀመራቸው ሁለት ሙከራዎች በተለያየ ምክንያት ሳይሳኩለት ቀረ። October 15 2018 ዓ.ም ሶስተኛ ሙከራውን የሚያደርግበት ቀን ነበር። ከሌሊቱ 6 ሰዓት አካባቢ ጄክ ወደ ጄሚ መኖሪያ መኪናውን ማሽከርከር ጀመረ። ጄሚ በዛ ሰዓት ከውሻዋ ሞሊ ጋር ተኝታ ነበር። በመኖሪያ ቤታቸው አካባቢ የቆመውን የመኪና ድምፅ የሰማው ሞሊ እንግዳ ነገር በመመልከቱ መጮህ ጀመረ። በውሻ ጩኸት የነቃችው ጄሚ በመስኮት በኩል ወደ ውጭ ስትመለከት መኪናውን ቤታቸው አቅራቢያ አየችው። ከዚህ በፊት ተመልክተው ያልነበረ ነገር ስለነበር በፍጥነት ወደ ወላጆቿ መኝታ ቤት በማምራት ቀሰቀሰቻቸው። አባትየው ጄምስ ከተኛበት ተነስቶ ወዲያው ወደ ቤቱ የፊተኛው በር አመራ። ምናልባት ይህ ነገር ቤት ሰብረው የሚገቡ ዘራፊዎች ሊፈጥሩት ያሰቡት አደጋ ነው በሚል ጄምስ ባለቤቱን ዴኒዝ እና የ13 ዓመት ልጁን ጄሚን ወደ መታጠቢያ ቤት እንዲገቡ በማድረግ ብቻውን ነበር ሁኔታውን ለማጣራት የወጣው። ጄምስ በፊተኛው በር መስታወት ሲመለከት ጄክ በተረጋጋ ሁኔታ ከመኪናው ወርዶ ወደ ቤቱ በር ሲጠጋ አስተዋለው። ጄምስ ምናልባት ፖሊስ ሊሆን ይችላል የሚል ትንሽ ጥርጣሬ ስለነበረው እምብዛም አልተሸበረም ነበር። ጄክ ግን በሩ ጋር ሲደርስ በኃይል በሩን ማንኳኳት ጀመረ። ጄምስ ከውስጥ በኩል ሆኖ መታወቂያውን እንዲያሳየው ይጠይቀዋል። ጄክ ግን ጊዜ መውሰድ አልፈለገም። ይዞ የመጣውን ሽጉጥ መዞ ከበሩ መስታወት ጀርባ ያለውን ጄምስ አነጣጥሮ ተኮሰበት። ጄምስ ወዲያው ሕይወቱ አለፈ። ዴኒስና ጄሚ የሽጉጡን ድምፅ በሰሙበት ቅጽበት ጄምስ እንደሞተ ተረዱ። ዴኒስ ወደ 911 በመደወል አስቸኳይ እርዳታን ጠየቀች። ጄክ በዛን ሰዓት በሩን ገንጥሎ ለመግባት እየታገለ ነበር። በሩን ቢታገለውም አልሰበር ስላለው በያዘው መሳሪያ ወደ በሩ መተኮስ ጀመረ። በሩ ተከፍቶለት ወደ ውስጥ ከገባ በኋላ ቤቱን በጠቅላላ መመልከት ጀመረ። እያንዳንዱን ክፍል ሲፈትሽ ሁሉም ቦታ ባዶ ነበር። አንድ ክፍል ግን ቀርቶት ነበር። እሱም መታጠቢያ ክፍሉ ነበር። የተቆለፈውን በር ለመክፈት ትግሉን ጀመረ። ከአድካሚ ሙከራ በኋላ በሩን ገንጥሎ ገብቶ ወደ ውስጥ ሲገባ ዴኒስ ልጇ ጄሚን እቅፏ ውስጥ ሸጉጣ በፍርሃት ስትንቀጠቀጥ ተመለከተ። ጄሚን እንድትለቃት በያዘው መሳሪያ እያስፈራራት ቢጠይቃትም ዴኒስ ግን ልጇን ጭምቅ አርጋ በማቀፍ እንዲተዋቸው ትማጸነው ጀመር። ዴኒስ በፍጹም ልጇን እንደማትለቅ የተረዳው ጄክ በጉልበት መንጭቆ ጄሚን ወደ ጥግ ወረወራት። ዴኒስ ልጇን ለማትረፍ ስትነሳ ትግሉን እዚህ ላይ ማብቃት የፈለገው ጄክ ሁለተኛውን ነፍስ በያዘው መሳሪያ አጠፋ። ጄሚ እናቷና አባቷን በአንድ ቀን ተገደሉባት፣ ብቻዋን ቀረች። ጄክ ትንሿን ጄሚ አፏን አፍኖ ወደ መኪናው በማስገባት ይዟት ጠፋ። ፖሊስ ወደ ቦታው ሲደርስ ዘግይቶ በመሆኑ ሁለቱም ባልና ሚስት ከሞት ታዳጊዋን ጄሚን ከመጠለፍ ማዳን አልቻሉም ነበር። ጄክ አንድ ቀን ብቻ ተመልክቷት በመጀመሪያ እይታው የራሱ ሊያደርጋት ያሰባትን ልጅ ይዞ ወደ ቤቱ ይዟት ገባ። ለጄሚ የእህቱን ፒጃማ በመስጠት አልጋው ስር በኩል አስገባት። ከአልጋው ስር ባዘጋጀላት ትራስና የሚነጠፍ ነገር ውስጥ አስገብቷት ለማምለጥ ብትሞክር የከፋ ነገር እንደሚደርስባት አስጠነቀቃት። የጄክን ጭካኔ በፊት ለፊቷ እናቷን እንዲሁም አባቷን ሲገድል በማየቷ ጠንቅቃ አውቀዋለች። መፍራቷን ጠንቅቆ የተረዳው ጄክ የትም ለማምለጥ እንደማትሞክር እርግጠኛ ሆኗል። ቀናቶች እየተቆጠሩ መጣ። ፖሊስና ነዋሪዎች የጠፋችውን ጄሚን ማፈላለጋቸውን አላቆሙም። ጄክ ስሜታዊ በመሆን ጄሚን ወደ ቤቱ ለማምጣት ፈለገ እንጂ እንዴት እንደሚንከባከባትና እንደሚያኖራት አያውቅም ነበር። መራብ፣ መጠማትና መከራ የጄሚ ዕጣ ሆኖ የተወሰኑ ወራት አለፉ። በዚህ ሁሉ ቀናት ጄክ ጄሚ ላይ በፈጠረ የስነ ልቦና ጫናና ፍርሃት ቤቱን ለቆ በሚሄድበት ሰዓት ራሱ ጄሚ ለማምለጥ ሙከራ አታደርግም ነበር። ጄሚ ከታገተች ከ87 ቀናት በኋላ ግን መወሰን እንዳለባት ተረዳች። በዛኑ ቀን ጄክ እንደተለመደው ከቤቱ በወጣበት ሰዓት ካልጋው ስር እንዳትወጣ ያደረገውን ኮተቶች በሙሉ ገፍታ ክፍሉ ውስጥ ቆመች። በፍጥነት ያገኘችውን ጫማ በማድረግ ቤቱን በሩጫ ለቃ ወጣች። የት እንዳለች የማታውቀው ጄሚ ውጭ ላይ አንዲት ሴት ውሻ ይዛ ስትራመድ ትመለከታለች። እየሮጠች ወደ ሴትየዋ በመጠጋት በሚንቀጠቀጥ ድምፅ የጠፋች ልጅ እንደሆነችና እንድትረዳት ትጠይቃታለች። ሴትየዋ ቀደም ሲል የዚችን ታዳጊ መጥፋት የሰማችው በመሆኗ አጠገቧ ያለችውን ልጅ በፍቅር በማቀፍ ወደ ቤቷ ይዛት ገባች። ከዛም ለፖሊስ ደውላ ሁኔታውን አሳወቀቻቸው። የጄሚን መጥፋት ተከትሎ በመኪና እየዞረ ሲያፈላልጋት የነበረው ጄክ አፍታም ሳይቆይ በፖሊስ ቁጥጥር ስር ዋለ። ጄክ ድንገት ባየው አጋጣሚ ተነሳስቶ ታዳጊ ልጅ በመጥለፍና ሁለት ሰዎችን በመግደል ወንጀል በከባድ ክስ ተከሰሰ። በዚህም ጄክ የእድሜ ልክ ጽኑ እስራት ተፈረደበት። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ። የ21 ዓመቱ ጄክ ፓተርሰን በአዲሱ የስራ ቦታው መስራት ከጀመረ 2 ቀናት ብቻ ተቆጥረዋል። በዊስኮንሲን የሚገኘው የቺዝ ፋብሪካ ውስጥ አዲስ የስራ አካባቢውን በቅጡ አልለመደውም። ወደ ስራ ፋብሪካው የሚሄድበት ሶስተኛው ቀን ደርሶ ፎርድ መኪናውን እያሽከረከረ እየተጓዘ ባለበት ሰዓት ከፊት ለፊቱ የነበረው የተማሪዎች ማመላለሻ ባስ ሲቆም እሱም ቆመ። ቆመው ባሱን ሲጠብቁ የነበሩ ተማሪዎች የባሱን መቆም ተከትሎ ወደ ውስጥ መግባት ጀመሩ። ለአፍታ ከባሱ ጋር መኪናውን አቁሞ ሲመለከት የነበረው ጄክ በድንገት አንድ ነገር ላይ አይኖቹ ፈዘዘ። በድንገትም በፊት ተሰምቶት የማያውቀው ስሜት መላ ሰውነቱን ሲወረው ተሰማው። ጄክን ያፈዘዘው ነገር ከተማሪዎቹ መካከል የተመለከታት ባለ ወርቃማ ጸጉራም የሆነችው የ13 ዓመት ታዳጊ ጄሚ ክሎዝን ማየቱ ነበር። ጄክ ለመጀመሪያ ጊዜ የተመለከታትን ልጅ ወደ ባሱ እስክትገባ ድረስ በአይኑ ሸኛት። የዛን ሰዓት ጄሚን በድንገት ሲመለከታት የተሰማው ስሜት እንዲሁ በቀላሉ ሚያልፈው አይነት እንዳልሆነ የገባው ጄክ እችን ልጅ መጥለፍ አለብኝ ብሎ ለራሱ ይናገራል። ጄክ ምንም እንኳን አንድ ጊዜ በተመለከታት ልጅ ይህን የመሰለ የእብድ ውሳኔ በቶሎ ቢወስንም ከዚህ በፊት ግን እንደዚህ አይነት አመለካከትና የወንጀል ታሪክ የሌለበት ወጣት ነበር። የተማሪዎቹ ማመላለሻ ባስ ሁሉንም ተማሪዎች መግባታቸውን ካረጋገጠ በኋላ ጉዞውን ቀጠለ። ጄክ ግን አሁንም ልቡ እዛች ባስ ውስጥ ከተመለከታት ልጅ ጋር አብሮ ተጉዟል። ወደ ስራው ቦታው ሄዶ ፈጽሞ ሀሳቡን ሰብስቦ በትኩረት ሊሰራ አልቻለም። ከስራ ወደ ቤት ተመልሶ የተመለከታትን ልጅ እንዴት መጥለፍ እንዳለበት እቅድ ማውጣት ጀመረ።
ጄክ የ13 ዓመቷን ጄሚን በአንድ ጊዜ እይታ ብቻ ይህንን ነገር ለማድረግ መወሰኑ አይደለም ለሚሰማው ለራሱ እንኳን እንግዳ ነገር ነበር። እሷን አምጣት አምጣት የሚለው ውስጡ ግን ጄክን ከዚህ ውጭ እንዳያስብ አእምሮውን ደፈነው። ጄክ ነገሮች በፍጥነት እንዲሆኑ በማሰብ ጄሚ ከእናትና አባቷ ጋር እንደምትኖርና መኖሪያ ቤታቸው የት እንደሆነ አጣርቶ ለእቅዱ መዘጋጀት ጀመረ። የአባቱ የሆነውን መሳሪያ ጄሚን ለመውሰድ ሲሞክር ለሚገጥሙት መሰናክሎች አዘጋጀ። ፊቱን የሚሸፍን ጭንብልም ገዛ። መላ ጺሙንና ጭንቅላቱ ላይ ያለውን ጸጉር ተላጭቶ በዚህም ምንም አይነት አሻራን በቤት ውስጥ ላለመተው ያለመ ነበር። ጥቁር በጥቁር የሆነ ሙሉ ልብስ ከጥቁር ጫማ ጋር አዘጋጅቶ አመቺውን ሰዓት መጠባበቅ ጀመረ። ጄክ ጄሚን ለመጥለፍ የጀመራቸው ሁለት ሙከራዎች በተለያየ ምክንያት ሳይሳኩለት ቀረ። October 15 2018 ዓ.ም ሶስተኛ ሙከራውን የሚያደርግበት ቀን ነበር። ከሌሊቱ 6 ሰዓት አካባቢ ጄክ ወደ ጄሚ መኖሪያ መኪናውን ማሽከርከር ጀመረ። ጄሚ በዛ ሰዓት ከውሻዋ ሞሊ ጋር ተኝታ ነበር። በመኖሪያ ቤታቸው አካባቢ የቆመውን የመኪና ድምፅ የሰማው ሞሊ እንግዳ ነገር በመመልከቱ መጮህ ጀመረ። በውሻ ጩኸት የነቃችው ጄሚ በመስኮት በኩል ወደ ውጭ ስትመለከት መኪናው ቤታቸው አቅራቢያ አየችው። ከዚህ በፊት ተመልክተው ያልነበረ ነገር ስለነበር በፍጥነት ወደ ወላጆቿ መኝታ ቤት በማምራት ቀሰቀሰቻቸው። አባትየው ጄምስ ከተኛበት ተነስቶ ወዲያው ወደ ቤቱ የፊተኛው በር አመራ። ምናልባት ይህ ነገር ቤት ሰብረው የሚገቡ ዘራፊዎች ሊፈጥሩት ያሰቡት አደጋ ነው በሚል ጄምስ ባለቤቱን ዴኒዝ እና የ13 ዓመት ልጁን ጄሚን ወደ መታጠቢያ ቤት እንዲገቡ በማድረግ ብቻውን ነበር ሁኔታውን ለማጣራት የወጣው። ጄምስ በፊተኛው በር መስታወት ሲመለከት ጄክ በተረጋጋ ሁኔታ ከመኪናው ወርዶ ወደ ቤቱ በር ሲጠጋ አስተዋለው። ጄምስ ምናልባት ፖሊስ ሊሆን ይችላል የሚል ትንሽ ጥርጣሬ ስለነበረው እምብዛም አልተሸበረም ነበር። ጄክ ግን በሩ ጋር ሲደርስ በኃይል በሩን ማንኳኳት ጀመረ። ጄምስ ከውስጥ በኩል ሆኖ መታወቂያውን እንዲያሳየው ይጠይቀዋል። ጄክ ግን ጊዜ መውሰድ አልፈለገም። ይዞ የመጣውን ሽጉጥ መዞ ከበሩ መስታወት ጀርባ ያለውን ጄምስ አነጣጥሮ ተኮሰበት። ጄምስ ወዲያው ሕይወቱ አለፈ። ዴኒስ እና ጄሚ የሽጉጡን ድምፅ በሰሙበት ቅጽበት ጄምስ እንደሞተ ተረዱ። ዴኒስ ወደ 911 በመደወል አስቸኳይ እርዳታን ጠየቀች። ጄክ በዛን ሰዓት በሩን ገንጥሎ ለመግባት እየታገለ ነበር። በሩን ቢታገለውም አልሰበር ስላለው በያዘው መሳሪያ ወደ በሩ መተኮስ ጀመረ። በሩ ተከፍቶለት ወደ ውስጥ ከገባ በኋላ ቤቱን በጠቅላላ መመልከት ጀመረ። እያንዳንዱን ክፍል ሲፈትሽ ሁሉም ቦታ ባዶ ነበር። አንድ ክፍል ግን ቀርቶት ነበር። እሱም መታጠቢያ ክፍሉ ነበር። የተቆለፈውን በር ለመክፈት ትግሉን ጀመረ። ከአድካሚ ሙከራ በኋላ በሩን ገንጥሎ ገብቶ ወደ ውስጥ ሲገባ ዴኒስ ልጇ ጄሚን እቅፏ ውስጥ ሸጉጣ በፍርሃት ስትንቀጠቀጥ ተመለከተ። ጄሚን እንድትለቃት በያዘው መሳሪያ እያስፈራራት ቢጠይቃትም ዴኒስ ግን ልጇን ጭምቅ አርጋ በማቀፍ እንዲተዋቸው ትማጸነው ጀመር። ዴኒስ በፍጹም ልጇን እንደማትለቅ የተረዳው ጄክ በጉልበት መንጭቆ ጄሚን ወደ ጥግ ወረወራት። ዴኒስ ልጇን ለማትረፍ ስትነሳ ትግሉን እዚህ ላይ ማብቃት የፈለገው ጄክ ሁለተኛውን ነፍስ በያዘው መሳሪያ አጠፋ። ጄሚ እናቷና አባቷን በአንድ ቀን ተገደሉባት፣ ብቻዋን ቀረች። ጄክ ትንሿን ጄሚ አፏን አፍኖ ወደ መኪናው በማስገባት ይዟት ጠፋ። ፖሊስ ወደ ቦታው ሲደርስ ዘግይቶ በመሆኑ ሁለቱም ባልና ሚስት ከሞት ታዳጊዋን ጄሚን ከመጠለፍ ማዳን አልቻሉም ነበር። ጄክ አንድ ቀን ብቻ ተመልክቷት በመጀመሪያ እይታው የራሱ ሊያደርጋት ያሰባትን ልጅ ይዞ ወደ ቤቱ ይዟት ገባ። ለጄሚ የእህቱን ፒጃማ በመስጠት አልጋው ስር በኩል አስገባት። ከአልጋው ስር ባዘጋጀላት ትራስና የሚነጠፍ ነገር ውስጥ አስገብቷት ለማምለጥ ብትሞክር የከፋ ነገር እንደሚደርስባት አስጠነቀቃት። የጄክን ጭካኔ በፊት ለፊቷ እናቷን እንዲሁም አባቷን ሲገድል በማየቷ ጠንቅቃ አውቀዋለች። መፍራቷን ጠንቅቆ የተረዳው ጄክ የትም ለማምለጥ እንደማትሞክር እርግጠኛ ሆኗል። ቀናቶች እየተቆጠሩ መጣ። ፖሊስና ነዋሪዎች የጠፋችውን ጄሚን ማፈላለጋቸውን አላቆሙም። ጄክ ስሜታዊ በመሆን ጄሚን ወደ ቤቱ ለማምጣት ፈለገ እንጂ እንዴት እንደሚንከባከባትና እንደሚያኖራት አያውቅም ነበር። መራብ፣ መጠማትና መከራ የጄሚ ዕጣ ሆኖ የተወሰኑ ወራት አለፉ። በዚህ ሁሉ ቀናት ጄክ ጄሚ ላይ በፈጠረ የስነ ልቦና ጫናና ፍርሃት ቤቱን ለቆ በሚሄድበት ሰዓት ራሱ ጄሚ ለማምለጥ ሙከራ አታደርግም ነበር። ጄሚ ከታገተች ከ87 ቀናት በኋላ ግን መወሰን እንዳለባት ተረዳች። በዛኑ ቀን ጄክ እንደተለመደው ከቤቱ በወጣበት ሰዓት ከአልጋው ስር እንዳትወጣ ያደረገውን ኮተቶች በሙሉ ገፍታ ክፍሉ ውስጥ ቆመች። በፍጥነት ያገኘችውን ጫማ በማድረግ ቤቱን በሩጫ ለቃ ወጣች። የት እንዳለች የማታውቀው ጄሚ ውጭ ላይ አንዲት ሴት ውሻ ይዛ ስትራመድ ትመለከታለች። እየሮጠች ወደ ሴትየዋ በመጠጋት በሚንቀጠቀጥ ድምፅ የጠፋች ልጅ እንደሆነችና እንድትረዳት ትጠይቃታለች። ሴትየዋ ቀደም ሲል የዚችን ታዳጊ መጥፋት የሰማችው በመሆኗ አጠገቧ ያለችውን ልጅ በፍቅር በማቀፍ ወደ ቤቷ ይዛት ገባች። ከዛም ለፖሊስ ደውላ ሁኔታውን አሳወቀቻቸው። የጄሚን መጥፋት ተከትሎ በመኪና እየዞረ ሲያፈላልጋት የነበረው ጄክ አፍታም ሳይቆይ በፖሊስ ቁጥጥር ስር ዋለ። ጄክ ድንገት ባየው አጋጣሚ ተነሳስቶ ታዳጊ ልጅ በመጥለፍና ሁለት ሰዎችን በመግደል ወንጀል በከባድ ክስ ተከሰሰ። በዚህም ጄክ የእድሜ ልክ ጽኑ እስራት ተፈረደበት። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።